ቤቶች ዛሬ ደግሞ በኖላዊት ከች ብለናል እንደተለመደው ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe አድርጉን ማለት ነው። ከልብ እናመሰግናለን subscribe ለምታደርጉን። ዛሬ እንግዲህ እርግብ ካሰኝ ቤተሰቦቼን ብለዋል ክፍል 75 ላይ ማለት ነው። ምክንያቱም አለበለዛ ቤተሰቦቼን ካልካስከኝ እኔ ጋር መታረቅ አንችልም አቶ ዘሪሁን ብላ ዳስኮራዋን እንግዲህ ተምቹን ይዛ ሄዳ አስተዋውቃለች ሜላት ጋር ማለት ነው። ወይዘሮ ባዩሽም ደግሞ ያነቀቻት አለ ማለት ነው። ያነቀቻት እንግዲህ ለምንድን ነው? ምክንያቱም እርግብን እዚህ ቤት የገባሽው ያስገባሁሽ ብር እንድታመጭልኝ እንጂ አንቺ እዛ ሄደሽ ልትንዘላዘይ ነው ወይ ብላ አንገቷን አንቃ ይዛታለች ማለት። እሰይ እሰይ። ሀኒንም ደውላ እንግዲህ ነይና ተዋወቂው ባሌን እያለች ነበር። እርግብ ግን አልተሳካም ማለት ነው ውድ ቤተሰቦቼ፣ ምክንያቱም እርግብ እንግዲህ አሁን ላይ እንደምታዋት ቅንስ ቅንስ እያለች ነው። በቅርብ ቀን እንግዲህ መጨረሻሽን ያሳምረው እያል እኛም እንትን እንላለን ማለት ነው። ግን አልተዋጠልኝም guys፣ እንደነገርኳችሁ ሁላችንም አልተዋጠልንም። ያው የሀናን ጉዳይ ያወጡታል ስንል ሊያወጡት አልቻሉም። ቤትም ደግሞ ሜላት እንደምትገዛላት በስሟ ምናምን ለሀናም ደግሞ ነገረቻት ወይዘሮ ሜላት ማለት ነው። ሀኒንም ደግሞ እኔ ከልቤ እወድሻለሁ፣ እኔ እንጃ ከሌሎቹ ልጆቼ የበለጠ በጣም ነው የምወድሽ፣ ግን እሳ ለምን እንደሆነ አላቅም። ይህን ደግሞ ለአንቺ ነው የነገርኩት፣ ለነ ሰላም እንኳ አልነገርኳቸውም፣ ብዙ ነገር በድዬሻለሁ እያለቻት ነበረ። ግን ሀንዬ እኔም እኮ ወደውታለሁ እያለች ማለት ነው። ምክንያቱም እንትን እንዳትባል ማለት ነው። በነገራችን ላይ ሀና ሚስኪን ናት። አሁንም ቢሆን ወደፊትም ቢሆን እውነት እውነት ነው። እውነት ተደብቆ አይቀርም፣ ይወጣል። ሁላችንም ጋር ያለ ነገር እውነተኛ ታሪኳ ይመጣል፣ ይወጣል። ግን እሳ እድሉን አላገኘችም፣ ገና ናት። እርግብ አሁን ሀናና እንትናን አናታቸውን አስቀናቸዋለሁ እነዚህ ምቀኞች እያለች ነበር። ግን እሳ አልተሳካላትም እሷ ራሱ ማለት ነው። ውድ ቤተሰቦቼ እንግዲህ በቅርብ ቀን ደግሞ እውነት እውነት ነው እንደነገርኳቸው እውነተኛ ታሪክ ይተካል ማለት ነው። እውነት ስለሚወጣ እርግብ እንግዲህ እየተንቀጠቀጠች ባዩሽን ጠርቻታለሁ ስትል ሜላት ፊት ደነገጠኝ። እንዴት ለምን አለሽ ማለት ነው። አይ እሷን ሁሉ ነገር ላይ መጨመር አለብን ወይ አለች እርግብ ማለት ነው። በኋላ ላይ ሜላት ስለነገረቻት ሜላት በነገረቻት መሰረት መታ ነበረ ቤት ማለት ነው። መታ ግን ያደረገችው ምንድን ነው? አንገቷን አነቀቻት። ውድ ቤተሰቦች አንገቷን ሲጠርጋ ያዘቻት ማለት ነው። ምንድን ነው የምትሰሪው? እዚህ ቤት ያስገባውሽ እኮ ብር እንድታመጭልኝ እንጂ ከወንድ ጋር ልትንዘላዘይ አይደለም ብላ ተቆጣቻት ማለት ነው እርግብን ባዩሽ። ከዛ እሷም ደግሞ እንዲህ አሁንስ አስፈራሽኝ፣ እሳ አክስቴ እንድፈራሽ እያረግሽ ነው። አዎ በፈሪኝ ይሻልሻል አይደለም አንቺንና እሱንም እደፋልሻለሁ ብላለች። ተምቹ እንዳታስገድልብን እናቴ ሆ ይች እርግብ ማለት ነው። እንደዛ እያለች ነበር ማለት ነው። ሀናም ደግሞ ትምህርት ቤት ልሄድ ነው አልመጣም ማለች። እንኳንም አልመጣኝ፣ ምክንያቱም ወደ ቤት ሀና ብትመጣ ኖሮ ታውቀዋለች፣ ተምቹን ታውቃላችሁ። ሀናና ተምቹ ይተዋወቃሉ። በዛ ሰዓት ላይ ግን እውነተኛ ታሪክ እስከሚወጣ ድረስ እየጠበቅን ነው። ዛሬ ላይ እሷም ደግሞ ብትመጣ ኑሮ ሀና እንደነገርኳችሁ እውነቱ እንትን ይል ነበረ። ሀናም እንግዲህ ከሜላት ጋር ተገናኝታለች። ባዩሽንም ደግሞ እሱ መታወቅ አልፈለገም። በአስቸኳይ መሄድ አለብኝ በፍጥነት ወንድሜ ታሟል፣ ችግር ገጥሞኛል ብሎ ተምቹ አሲር ሲደውልለት ቶሎ ብሎ ወጣ ማለት ነው። ወይዘሮ ባዩሽን እንግዲህ አልተዋወቃትም ማለት እሷ መተዋወቅ ፈልጋ እየተበጃጀች ነበር ማለት ነው። እሰይ ደጋባሽ ሆንሽ፣ ገና ብዙ ነገር እናያለን። የውጭ ዲያስፖራ ነኝ ብሎ ጠጣ መጠጥ ምናምንም እያሉት ነበር፣ ግን የሚሆን አይደለም። አሲርም ግራ ገብቶታል። ተጣልተው ስለነበሩ ከተምቹ ጋር ይቅርታም እየተጠያየቁ ነበር ማለት ነው። ፍቅራቸውንም እየተገላለጡ ነበረ። በነገራችን ላይ አሲርም ይወደዋል ተምቹ ማለት ነው። እሱም እንደዛ ይዋደዳሉ። ብቻ ግን አሁን ላይ ያለበት ሁኔታ ስልክ ለማንሳትም ስላልተመቸው ሜላት ጋር ነበረ። በዛ የተነሳ ነው ማለት ነው። ግራ እየተጋቡ ግራ የሚያጋባ ነገር ይዟቸዋል ሁሉም ማለት ነው። እውነት በነገራችን ላይ የሀና ታሪክ ቢወጣልን ሀና ምስኪን ልጅ ናት። ሀናንም ጋር ስደውልላት አልመጣም ነው ያለቻት። እሷ ግን እንድትሄድላት የፈለገችው ሀናን ለምንድን ነው እርግብ ለማስቀናት ነበረ። እሷ ግን አልሄድም አለች። ምክንያቱም ብትሄድም ኑሮ ሲጀመር ተምቹ እንደሆነ ስለምታውቀው ምንም አይመስላትም። ተምቹ የሚደነግጥ ነበር ማለት ነው። ምክንያቱም ተምቹ ከዛ ከሀና ጋር አብሮ እንትን ስለሚል እሱም ደግሞ ይህንን ታሪክ ለማውጣት የሀናን እንትን ለማለት ፈልጎ እንጂ እርግብን አፍቅሯት ወይም ደግሞ ወዷት አይደለም። በነገራችን ላይ እርግብን ወዷት አይደለም ማለት ነው። ግን የሀናን ታሪክ ማስመለስ ስላለበት ለዛ ልፋት እያደረገ ነው እንጂ እሷን ወዷት አይደለም፣ ውድ ቤተሰቦቼ ማለት ነው። ስለዚህ እውነተኛ ታሪክ ተደብቆ አይቀርም guys ዬ ማለት ነው። እውነት እውነት ነው፣ እውነት ይወጣል ማለት ነው። እውነት ተደብቃ ስለማትቀር አንድ ቀን ታዋርዳለች። እኔ ደግሞ ውድ ቤተሰቦች የሀና እውነታ ቢወጣልን ደስ ይለናል ሁላችንም። ይሄ የሁላችንም ጥያቄ ነው። እነሱ ግን እያወጡት አይደለም፣ በየቀኑ ሌላ ነገር ነው የሚያወሩት ማለት ነው። ሀና እንግዲህ በጣም ምስኪን ከመሆኗ አንጻር ማለት ነው ሜላት ዛሬ ፍቅሯን ገለጸችላት፣ መጨረሻዋን ያሳምርላት። በነገራችን ላይ ሜላትን እኔ ያላምናትም እንደነገርኳችሁ ሜላትም የዋህ ናት። በነገራችን ላይ ይቅርታ ተንበርክካም ባዩሽን ጠይቃ ነው በኋላ ላይ ባዩሽ መምጣት አቁማ ነበር። አውቀች አስመሳይ ማለት ነው። ከቤት መምጣትን አቁማ ነበረ። ግን ብታቆምም ደግሞ በኋላ ላይ ይቅርታ እያለች ተንበርክካ ጉልበቷ ላይ ወርቃ ነው እንትን ያለችው ማለት ነው። ለምናት ነው። ስለዚህ በስተመጨረሻም ደግሞ እውነትን እናያለን ብዬ አስባለሁ ውድ ቤተሰቦቼ ማለት ነው። ይቺ ተንከሴስ ባዩሽና እርግብን ማናይበት እንደ ወዴት እንር ፈጣሪ ሆይ እኔማ እንዴት እንዳስጠሉኝ በጣም ነው ያስጠሉኝ ውዶቼ ማለት ነው። ምክንያቱም እርግብና ባዩሽ አሁንም ደግሞ ተቆጥታታለች ማለት ነው። አለበለዛ አንቺኑ ነው መገልሽ አለቻት። እንደዛ ስላለቻት ፈርታለች ማለት ነው። እኛም በቅርብ ቀን ደግሞ እውነትን የምንቀበል ያድርገን፣ እናያለን እናያለን፣ የሚቀር የለም ማለት ነው። ግን እሷ እውነት ብትናገርና እውነት ቢፈጠር አሪፍ ነበረ። ግን እሱ ባዩሽ ግን ሰው ጥሩ ነገር ሲያስብላት እሷ ጥሩ ነገር እያሰበች ስላልሆነ በቅርብ ቀን እሷም እንትን ትላለች ማለት ነው። ይቺ የተረገመች እርግማናም ማለት ነው። ሁሉም እርግማናም ናቸው። ሀንዬ የኔ ጨዋ የኔ ምስኪን ማለት ነው። ይህን ይመስላል። Like፣ share፣ subscribe አድርጉ ውድ ቤተሰቦች bye።